ማርቆስ አንደኛ ሚዜ ሆኗል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ የአብርሽ ሚዜዎች ተመርጠዋል ማለት ነው። ደስ በሚል ሁኔታ አንደኛ ሚዜ እንግዲህ ማርክ ሆኗል። እሱም ደግሞ የሆነበት ምክንያት የአራት ሰው ትኬት የሚችል ሰው ነው ሚዜ አንደኛ መሆን ያለበት ተብሎ እንግዲህ ማርክ የአራት ሰው የዱባይ ትኬት ሊችል ቃል ገብቷል ማለት ነው። በጣም ደስ ይላል። እንግዲህ ከመጀመሪያም ጀምሬ እኔ ነኝ አንደኛው፣ ባለፈውም የቀለበቱ ጊዜ እኔ ነበርኩ ፊቷን ሸፍኜ ፊት ያመጣሁልህ ብሎ እንግዲህ ሲከራከር ነበረ። ብዙዎቹም ደግሞ እኔ እኔ፣ ብሩኬም እኔ ይላል፣ ያም ጓደኛቸው እኔ ይላል። በጣም ብዙ ሰው ወደ 10 ሰው ሚዜ መሆን የሚፈልግ ሰው አለ ብሏል። እንግዲህ አብርሽ ይሄን ያክል ተወዳጅነት እንዳለህ እንግዲህ ማወቅ ይቻላል ማለት ነው። እሺ የወንድ ሚዜ ተመረጠ። የሴትስ ሚዜ መቼ ነው የሚመረጠው? እንግዲህ ቲክቶክ ሄደን መምረጥ አለብን ማለት ነው የሴት ሚዜ እና በጣም ደስ ይላል ማለት ነው። ወደ 12 ሆነን ነው የምንሄደው ብሏል። እንግዲህ የአራት ሰው ከተከፈለ የስምንት ሰው ይቀራል። የስምንቱን ደግሞ እንግዲህ እናስብበታለን ብሏል አብርሽ ማለት ነው። በጣም ነው ደስ የሚለው፣ እውነት ነው የምላችሁ። ሙቤ እንግዲህ የለም ማለት ነው በአብሯቸው። ሙቤ እርግጠኛ ነኝ በጣ ከሆነ አንደኛ ይደርሰዋል። ግን ሙቤ እጣ ውስጥ መግባት የለበትም እያሉም ነበረ ማለት ነው። እንደውም አንደኛ ሚዜ መሆን ያለበት እንደኔ እንደኔ ሙቤ ነው። ሙቤ ከአብርሽ ጋር ከሩታ ጋር ብዙ ውጣ ውረዶችን አልፏል። በጣም ማለት ነው። በቃ በቅርበትም ሆነ በድካምም በብዙ ነገር ከተባለ አንደኛ ሚዜ ሙቤ ነው መሆን ያለበት። ይሄ በቃ ሁሉም ሰው የሚመሰክረው ነገር ነው። ግን ያው እንግዲህ በእንትን ሆኗል፣ በትኬት ወይም በገንዘብ ሆኗል ማለት ነው ሚዜነቱ። ማርክ ወስዶታል ማለት ነው። በጣም ነው ደስ የሚለው። ይመቻችሁ። በጣም በቃ የሌለ ተደስተዋል ማለት ነው። እንግዲህ ያው ሲጫወቱም ነበር፣ ባብረው ሲመራረቁም ነበር። በጣም ጥሩ ጊዜ የጓደኝነት ጊዜ ነው ያሳለፉት ማለት ነው። እውነት ብዙ ሰው እንደውም ከቡታጅራ ሲወጡ ወደ አዲስ አበባ ሲገቡ በቃ ተበታተኑ ምናምን ብለው በጣም ተከፍተው ነበር። ግን አልተበታተኑም፣ እየተገናኙ ነው፣ ሁሉም አንድ እየሆኑ ነው እና በጣም ነው ደስ የሚለው ከምላችሁ በላይ ማለት ነው። እና ፍቅራችሁን ደግሞ ፈጣሪ እንደዚህ ያብዛላችሁ። በጣም ጥሩ ነው። ሰርጉም እንግዲህ እየደረሰ ነው። 4 ወር ማለት አንድ ሳምንት ማለት ነው። እውነት ነው የምላችሁ አይደለም 4 ወር ቀርቶ አመት ስንል ራሱ ወራቱ እንዴት እንደሚሄድ ምንም ሳንሰራ ምንም ሳናደርግ ማለት ነው። በጣም ነው የሚሄደው በቃ አመቱና እኔ አንዳንድ ጊዜ ሳስብ በቃ እድሜያችንም እንደዚህ ነው የሚሄደው እላለሁ። በቃ እውነት ነው የምላችሁ በቃ ከመጣሁ ይሄን ያክል አመት ሆነኝ እንደዚህ ሆነ ምናምን እንላለን። በቃ ደሞዛችን ተሰጥቶ ነው ወዲያውኑ ይመጣ። በዛው ልክ ደግሞ በቃ እድሜያችንም እየሄደ ብዙ ነገራችን እየሄደ እንደሆነ እኔ እንትን እላለሁ ማለት ነው አስባለሁ። በጣም ነው የሚገርማችሁ። ቪዲዮ ሲሰራ ስልክ ይገባብኛል፣ ስልክ ይደወልብኛል። ለምን እንደሆነ አላውቅም። በሌላ ስልክ ነበር መግባት ያለብኝ እና ማለት ነው እንደዛ ነው እላችኋለሁ። ከዛ በተረፈ ደግሞ ሙቤ እንግዲህ ወደ ቡታጅራ ሊሄድ ተነስቷል ማለት ነው። ነገር ግን ሙቤም ኑሮውን በአዲስ አበባ ለማድረግ አስቦ እንግዲህ ስራም ተገኝቶለታል፣ ሁሉ ነገር ተስተካክሎለታል ማለት ነው። ሄዶ እናቱን ተሰናብቶ ያለውን ነገር ይዞ ወደ አዲስ አበባ ሊመጣም አስቧል እና በቃ ደስ ይላል። ግን እንደዚህ ሳትበታተኑ አንድ ሆናችሁ ማየት በጣም አሪፍ ነው ብዬ ነው የማስበው። ይመቻችሁ። ሙቤ በጣም ጥሩ ልጅ ነው። በነገራችን ላይ ሙቤ በጣም በጣም አስተዋይ፣ አልቻልኩም ማውራት እና ማለት ነው።
ሀሳቤ ራሱ ተሰረቀ። የእውነት አንዱ ስዘጋ አንዱ ይደውላል። እና ውድ ቤተሰቦቼ ለማንኛውም ያው ሙቤ በቃ ወደ ሸገር ሊመጣ ነው ማለት ነው። ሁሉም ሊሰበሰቡ ነው። ሀይሚም ደግሞ ውጤት እስከሚመጣልኝ እዚህ መሆን እችላለሁ፣ ግን ለአንድ ሳምንት ነው የተፈቀደልኝ፣ ከዛ ሄጄ መምጣት እንችላለሁ ብሏል። በዚህ ነገር ያው ይስማማሉ ብዬ አስባለሁ። እና ሙቤ እንግዲህ ወደነ የእነ አብርሽ ከነ አብርሽ ቤት ስራ ቦታው ያው ትንሽ ራቅ ይላል ብለዋል። ነገር ግን ወደ እነ ማርቆስ ሰፈር ቤት ተከራይቼ እዛ መኖር እችላለሁ ብሎ ተናግሯል። ይመቻችሁ። እኛ ዋናው ነገር እናንተ አትበታተኑ። እናንተ የሚመቻችሁ ቦታ ላይ ኑሮ እንጂ ምንም ችግር የለውም ማለት ነው። በጣም ደስ ይላል። አብርሽም ተደስተዋል። ሀይሚም በጣም ተደስታለች። ኤፋም እንደዛው። እንግዲህ የሚቀረው ኤፍሬም፣ ያኛው ኤፍሬም ነው፣ የተንቢ ወንድም ኤፍሬም ነው የሚቀረው። እሱም ደግሞ እርግጠኛ ነኝ መምጣቱ አይቀርም እነሱን ተከትሎ ማለት ነው። ሰብሰብ ብለው እንግዲህ ሸገርን ደመቅ ሊያደርጓት ነው። ያው ሁሉም እዛው ሄደው ስራ ይጀምራሉ። በትርፍ ሰዓታቸውም ደግሞ ዩቲዩባቸውን ይሰራሉ ማለት ነው። አዲስ አበባ ላይ ያው ታውቃላችሁ ቤት ኪራይም እስከ ዛሬ እነዚህ ልጆች ሲኖሩ የነበረው ቤተሰብ ጋር ነበር። አሁን ደግሞ ወጥተው የራሳቸውን ህይወት ጀምረዋል። ትናንት አይታችሁ ከሆነ እነ ማርክ ጋር የተለቀቀ ቪዲዮ ነበር በብሩኬ ቻናል። በጣም ብዙ ነገር ሲያስቁኝ ነበር እኔማ ማለት ነው። እና ያው ብረት ድስት፣ ስቶቭ፣ መጋረጃ ምን እንግዛ እያሉ ማለት ነው። እና ወንድ እንግዲህ የቤት እቃ ለማሟላት ትንሽ ከበድ ይላቸዋል ሴት ከሌለች ማለት ነው። ለማንኛውም እኔ አሟላላችኋለሁ። እኔ ስመጣ አንድ ባንድ አሟላላችኋለሁ። አታስቡ አታስቡ። ድምፄን ግን ሳይሰርቀው አይቀርም ይሄ ስልክ ሲደወል ማለት ነው። እና ማለት ነው ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ። Subscribe ማድረጋችሁን አትዘንጉ የኔዎቹ ማለት ነው። እና ይህን ይመስላል። ለማንኛውም የሩታን ሚዜ ግን መምረጥ እንዳትረሱ ማለት ነው። የአብርሽ እንግዲህ አንደኛ ሚዜ ተመርጧል። ቀጣይ እንግዲህ ሁለተኛ ሚዜ ይመረጣል ማለት ነው። ሶስተኛ ምናምን ያ ችግር የለውም። ዋናው አንደኛ ሚዜ ነው የሚያስፈልገው። የሩታዬን ግን አንደኛ ሚዜ ማን እንደሆነ እኔ እነግራችኋለሁ ማለት ነው። በደንብ አድርጌ እኔ አውቃለሁ ማን መሆን እንዳለበት አንደኛ ሚዜ ማለት ነው። እና እንደዛ ነው። ደህና ሆኑልኝ። Bye bye። መልካም ጊዜ ይሁንላችሁ።